በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የአባቶቻችን አምላክ ቅዱስ እግዚአብሔር በባህሪው ሞት በስጦታው ንፍገት በመንግስቱ ሽረት የሌለበት ዛሬም ዘውትርም የተመሰገነ ይሁን። በዮሐንስ ንስሐ ድረ ገጽ የሚተላለፈውን ኦርቶዶክሳዊ ትምህርት በየጊዜውና በየሰዓቱ የምትከታተሉ ውድ የእግዚአብሔር ወዳጆች፣ የዚህ መርሃ ግብር አባላት በያላችሁበት ሰላም እግዚአብሔር ከሁላችሁ ጋር ይሁን። ሰላም እላችኋለሁ። እንደምን አላችሁ? እንደ እግዚአብሔር መልካም ፈቃድ ለአባቶቻችን ለሊቃውንት ሚስጥሩን ጥበቡን የገለጸ አምላክ ለእኛም እንዲገልጽልን ቅዱስ ፈቃድ ይሁንልን። እንግዲህ የምንወያየው ከአባላቱ የመጣ ጥያቄ ስላለ እሱም መነሻ በማድረግ የአባቶቻችን አምላክ ለሊቃውንት ሚስጥሩን እውቀቱን የገለጸ አምላክ ለእኛም ገልጾልን ተነጋግረን ተወያይተን እንድንድን እግዚአብሔር ይርዳን። ጥያቄውን አነባዋለሁ። ሁላችሁም እንድትከታተሉ በእግዚአብሔር ስም አሳስባችኋለሁ። ጥያቄው እንዲህ ይላል። ሰላም አባቶቼ መልሱልኝ እባካችሁ። የጴንጤዎች ጥያቄ ነው። ሌላው ደግሞ ማወቅ የሚገባን ነገር አለ። እግዚአብሔር በሁሉም ቦታ አለ፣ ሁሉን ይችላል። እውነት እግዚአብሔር በሁሉም ቦታ አለ፣ ሁሉን ይችላል። አዎ ይችላል። ይህ ደግሞ ከሱ ውጭ ማንም ጋር የሌለ ባህሪው ነው። እውነት ለማንም ያልተሰጠ ከማንም ያላገኘው የባህሪ ገንዘቡ ነው። እውነት ነው። እግዚአብሔር በሁሉ አለ፣ ሁሉ በእጁ ሁሉ በደጁ የሆነ ነው። እግዚአብሔር ያግባባናል። መልካም። ከዛ ይሄን ተባለና መላእክት፣ ሰማዕታት፣ ማርያምና ሌሎች ቅዱሳን ይህ ባህሪ የላቸውም። ሁሉን ማድረግ አይችሉም። ሁሉም ቦታ በአንድ ጊዜ መገኘት አይችሉም። እኛስ መች እንደዚህ ያላቸዋል? እኛ ለመላእክት ሁሉ በእጃቸው ሁሉ በደጃቸው በሁሉ ቦታ ያሉ እንደ እግዚአብሔር ምሉዓን ናቸው ብለናል አላልንም? ድንግል ማርያም በሁሉ ሙሉ ናት፣ ሁሉ በእጇ ሁሉ በደጇ ነው ብለናል አላልንም? ምንድን ነው ታዲያ ጉዳዩ? ሄድና እንዲህ እያለ ሄድና ምን ይላል? ሁሉን ማድረግ አይችሉም። ሁሉም ቦታ በአንድ ጊዜ መገኘት አይችሉም። አንድ ጊዜ ምን የተደረገ ነው? ምን እንግዲህ ምን እየተደረገ ነው ይላል። የታሰበው እሳቤ ይህን አካላት የሚጠይቁ አካላት አሉ። ሐሳቡ ምን ለማለት ተፈልጎ ነው ይመስላችኋል? የእግዚአብሔር ወዳጆች ለነሱ ይጸለያል ወይም ሙሉ ሙሉ በሙሉ ኢትዮጵያ ላይ ከጫፍ እስከ ጫፍ ውዳሴ ማርያም፣ ድርሳነ ሚካኤል፣ ታምረ ማርያም፣ ገድለ ተክለ ሃይማኖት፣ ሌሎችም እግዚአብሔር የማይከበርባቸው መጻሕፍት ይነበባሉ፣ ይደገማሉ። የሰዎችን ተው፣ እነሱ ጭራሽ አይሰሙም፣ ሙተዋል። መላእክቱ ራሱ እንደ አንዱ ሚካኤል አንድ ቦታ ብቻ ነው በአንድ ጊዜ መገኘት የሚችለው፣ እሱንም እግዚአብሔር የሚልከው ቦታ እና እነዚህ ሁሉ ሚካኤል ያሉ እያሉ የሚጸልዩ ሰዎች ጸሎታቸው የት የሚሄድ ይመስልሻል? በነገራችን ላይ ድሮ ኦርቶዶክስ ሁኜ የማይዋጥልኝ ነገር ቢኖር ከእግዚአብሔር ውጭ ላሉ የሚጸለይ ጸሎት ነው። ኢየሱስ ራሱ እንጂ ራሱ እንዲህ ብላችሁ ጸልዩ ብሎ አባታችን ሆይ በሰማያት የምትኖር የሚለውን ጸሎት ነው። ኦርቶዶክስ እመቤታችን የሚል ሌላ ጸሎት እግዚአብሔር ያላዘዘውን ጸሎት ጨመረች። ተመልከቱ እንግዲህ እመቤታችን የሚል ሌላ እግዚአብሔር ያላዘዘውን ጸሎት ጨመረች። ሐሳቡ የጥያቄውን ሐሳብ እንጨምቀው የሚያሳየው እግዚአብሔር በሁሉ ሙሉ ነው፣ ሁሉ በእጁ ሁሉ በደጁ ነው፣ ሁሉም ማድረግ ይቻላል፣ ከሁሉ ይገኛል። ግን በዚህ ግን በቤተ ክርስቲያን አስተምሮ ግን እየተደረገ ያለው ለቅዱሳን መላእክት፣ ለቅዱሳን ሁሉ፣ ለሰማዕታት፣ ለጻድቃን፣ ለአቡነ ገብረ መንፈስ ቅዱስ፣ ለአቡነ ተክለ ሃይማኖት፣ ለእመቤታችን ለቅድስት ድንግል ማርያም ለዚህ ሁሉ አሁን የእግዚአብሔርን ቦታ ሰጥታችኋል ነው ጉዳዩ። ተረድቶኛል ሐሳቡ። መልካም ጥያቄ ነው ጥያቄውን ግን ተግባብተን እንረዳዳ። ሐሳቡን እንዳመጡት ደግሞ ሐሳባችን ቢቀበሉ እንደዚህ ይሉናል። ዞሮ የትኛውም ጥያቄ መጠየቁ ስህተት የለውም፣ ኃጢአትም አይደለም፣ በደልም አይደለም። ቤተ ክርስቲያን ለሁሉም መልስ ስላላት ቤተ ክርስቲያንን ሳያውቁ ግን ቤተ ክርስቲያን የማትለውን እንደምትል አድርጎ ማውራት ግን ትክክል አይደለም እንጂ ጥያቄው ይጠየቅ ግድ የለም። እዚህ ላይ አሁን የሚያሳየው እግዚአብሔር በሁሉ ሙሉ ነው። አዎ ሙሉ ነው። ሁሉ በእጁ ሁሉ በደጁ በሁሉም የሚገኝ የባህሪ ገንዘብ የሆነ ሁሉ በእጁ ሁሉ በደጁ የሆነ እግዚአብሔር ብቻ ነው። አዎ እኛም እንደዛ ነው ያለው። መላእክት በሁሉ ይገኛሉ። የባህሪ ገንዘባቸው እንደ እግዚአብሔር ነው፣ ምሉዓን ናቸው በሁሉ አላልንም። ይሄ በጣም አንዳንድ የሚያሳዝነኝን ልንገራችሁ። እነዚህ የሚጠይቁ አካላት የኛ ያልሆኑ ሰዎች የሚጠይቁት ጥያቄ ቤተ ክርስቲያኒቱ የማትለውን ትላለች፣ የምትለውን አትልም ብለው ሲጠይቁ ሲያወሩ እጅግ ያበሳጫሉ፣ ያሳዝናሉ። መላእክትን አሁን እነ ቅዱስ ሚካኤልን እነ ቅዱስ ገብርኤልን አሁን በሁሉም ምሉዓን ናቸው ብለናል ብላ ታውቃለች ቤተ ክርስቲያን? አትልም። ለቅዱሳን መላእክት ግን ክብር ትሰጣለች። እግዚአብሔር በፈቀደው አክብሩ ባለው መጠን ታከብራለች። እንዴት እናከብራቸዋለን? ወደ ውስጥ እየገባን የምንነጋገር ይሆናል። በመጀመሪያ ላይ ኢየሱስ ያላለውን ጸሎት ተጨምራላችሁ እመቤታችን ብላችኋል። ይህ ሁሉ ክስ ቀርቧል። እሺ መጀመሪያ እግዚአብሔር ማን ነው? ኢየሱስ ማን ነው እንበል እስኪ። እነዚህ ሰዎች አሁን ኢየሱስ ይገባቸዋል። ሲጀመር ኢየሱስ ክርስቶስ ነው የሚባለው። ኢየሱስ ብቻ አይባልም። ኢየሱስ ክርስቶስ ማን ነው? ይሄ ሊረዳቸው ይገባል። ኢየሱስ ክርስቶስ እግዚአብሔር ነው። እግዚአብሔር ማን ነው ካለ ደግሞ እግዚአብሔር ማለት ሥላሴ ነው። ሥላሴ ማን ነው ካለ ደግሞ ሥላሴ አብ፣ ወልድ፣ መንፈስ ቅዱስ ናቸው። አብ፣ ወልድ፣ መንፈስ ቅዱስ ሥላሴ ይባላል። ከሥላሴ ደግሞ አካላት ከሶስቱ አካላት አንዱ አካል እግዚአብሔር ወልድ ነው። እግዚአብሔር ወልድ ነው ኢየሱስ ክርስቶስ ሰው የሆነው እሱ ስለሆነ ማለት ነው። ተመልከቱ እንግዲህ እግዚአብሔር በባህሪው ሁሉ በእጁ ሁሉ በደጁ በዓለም ሙሉ ነው። ከዓለም ውጭም እግዚአብሔር ነው፣ በዓለም ውስጥም እግዚአብሔር ነው። እግዚአብሔር የሌለበት የለም። ዓለም ሳይፈጠር እግዚአብሔር ነበረ። ፍጥረታት ሳይፈጠሩ የብሱ ሳይታይ፣ ተራራው ሳይታይ፣ ወንዞች ሳይፈሱ ሳይመላለሱ፣ ፀሐይ፣ ጨረቃ፣ ከዋክብት ሳይታዩ ማን ነበረ? እግዚአብሔር ነበረ። መላእክት አልነበሩም፣ እግዚአብሔር ነበር። ይሄ ያግባባናል። እንደ ታዲያ ቅዱሳን መላእክትን እንደ እግዚአብሔር ነበሩ፣ ዓለም ሳይፈጠር ከእግዚአብሔር በፊት ነበሩ ብላ ቤተክርስቲያን አስተምራ ታውቃለች? No፣ አስተምራ አታውቅም። እንደውም በዕለተ እሁድ ተፈጠሩ ብላ ነው የምታስተምረው እንጂ ያማ ከሆነ እኮ ፈጣሪያችሁ አምላካችሁ ብዙ ነው እያሉ እነዚህ ሰዎች ሲጀመር ኢየሱስ ክርስቶስ ማን ነው የሚለው ተረድቷቸዋል። ኢየሱስ ክርስቶስ ከሶስቱ አካላት አንዱ አካል እግዚአብሔር ወልድ ነው። ሥላሴ ወይም እግዚአብሔር የምንለው አንድም ሶስትም ነው። አንድነትም ሶስትነትም ገንዘቡ ነው። አንድነትም ሶስትነትም ገንዘቡ የሆነ ፍጡር ማግኘት አይቻልም። ለምሳሌ እግዚአብሔር የምንለው ማን ነው? በስም በግብር በአካል ሶስት ነው። በስም ሶስት የሚባለው እንዴት ነው ካል በስም ሶስትነታቸው አብ ወልድ መንፈስ ቅዱስ ይባላሉ። ይሄ የስም ሶስት ነው። አብ አብ ቢባል እንጂ ወልድ መንፈስ ቅዱስ አይባልም። ወልድም ወልድ ቢባል እንጂ አብ መንፈስ ቅዱስ አይባልም። መንፈስ ቅዱስም መንፈስ ቅዱስ ቢባል እንጂ አብ ወልድ አይባልም። ይሄ የየራሳቸው ስማቸው ነው። በግብር ደግሞ አብ ወላዲ አስራጺ ይባላል። ወልድ ተወላዲ ይባላል። መንፈስ ቅዱስ ሰራጺ። አብ ቢወልድ ቢያሰርጽ እንጂ እንደ ወልድ አይወለድም። ወልድም ቢወለድ እንጂ እንደ አብ አይወልድም፣ አያሰርጽም፣ እንደ መንፈስ ቅዱስም አይሰርጽም። መንፈስ ቅዱስም ቢሰርጽ እንጂ እንደ አብ አይወልድም፣ አያሰርጽም፣ እንደ ወልድም አይወለድም። ተመልከቱ እንግዲህ ይሄ የግብር ሶስትነታቸው ነው። በአካል ሶስት ናቸው። በአካል ሶስት ናቸው ሥላሴ ወይም እግዚአብሔር በአካል ሶስት ነው። ለምሳሌ ለአብ ፍጹም መልክ፣ ፍጹም ገጽ፣ ፍጹም አካል አለው። ለወልድም ፍጹም መልክ፣ ፍጹም ገጽ፣ ፍጹም አካል አለው። ለመንፈስ ቅዱስም ፍጹም መልክ፣ ፍጹም አካል አለው። ፍጹም መልክ፣ ፍጹም ገጽ፣ ፍጹም አካል አለው። ተመልከቱ። ግን እንደዚህ ይሄን የሶስትነቱ በአንድነት ደግሞ በፈቃድ፣ በስልጣን፣ በባህሪ፣ በህልውና እግዚአብሔር አንድ ነው። ሥላሴ አንድ ነው። ለምሳሌ አብ ልብ ነው፣ ለወልድም ለመንፈስ ቅዱስም ልባቸው ነው። ወልድ ቃል ነው፣ ለአብም ለመንፈስ ቅዱስም ቃላቸው ነው። ይቅርታ። መንፈስ ቅዱስ እስትንፋስ ነው፣ ለአብም ለወልድም ሕይወታቸው ነው።
ስለዚህ ዓለምን በመፍጠር ዓለምን በመግዛት በማስተዳደር ስንት ናቸው ሥላሴ? አንድ ናቸው። አንድ ነው እግዚአብሔር። እንዲህ አይነት ፍጡር አለ። ገብርኤል እንደዚህ ነው፣ ሚካኤል እንደዚህ ነው፣ እመቤታችን እንደዚህ ነው ብለን እናውቃለን። ቤተክርስቲያን እንዲህ ብላ አስተምራ ታውቃለች? No፣ አስተምራ ታውቃለች። እግዚአብሔር የሚባለው ይሄ ነው። እግዚአብሔርን መጀመሪያ ሊያውቁት ይገባል። ስለዚህ ከሶስቱ አካላት አንዱ አካል ወልድ ቃል የምንለው ለአብም ለመንፈስ ቅዱስም ቃላቸው የሆነ እግዚአብሔር ወልድ በተለየ አካሉ ከድንግል ማርያም ተወለደ። ኢየሱስ ክርስቶስ ማለት እሱ ነው። ስለዚህ ሁሉ በእጁ ሁሉ በደጁ የሆነ ነው እግዚአብሔር ነው። ስለዚህ ቅዱስ ሚካኤልን ቅዱስ ገብርኤልን ግን እንደዛ ናቸው ግን አላልንም። እግዚአብሔር ምሉ ነው፣ ፍጥረታት ደግሞ ውሱን ናቸው። ለምሳሌ ምሉና ውስን ግልጽ እንዲሆን ውሱን ማለት በዚህ ጊዜ ተገኘ የምንለው ነው። ከዚህ ካለ ከዛ የማይገኝ የምንለው ነው። እግዚአብሔር ግን በሁሉ ምሉ ነው። ግን በሁሉ ሙሉ የሆነ እግዚአብሔር በጸጋ ለቅዱሳን ሰጥቷቸዋል ነው። ቅዱሳን መላእክት በረድኤት በጸጋ ከሁሉም ቦታ ይገኛሉ ነው። እንደዚህ ብንል ምንድነው ኃጢአት የሚሆነው? ምንድነው ኃጢአት የሚሆነው? ለምሳሌ ይሄን ግልጽ እንዲያደርገው የቅዱሳን ሁሉ ምንጭ እግዚአብሔር ነው። ከእግዚአብሔር ያልሆነ መልአክ ካለ መልአክም እንኳ ቢሆን አናከብረውም። መልአክ ሆኖ ቢፈጠርም እንኳ እግዚአብሔርን የማያውቅ እግዚአብሔር ያዘዘውን አድርግ የተባለውን የማያደርግ ከሆነ እንደዛ አይነት መልአክ የለም። ኦሪት ዘሌዋውያን ምዕራፍ 19 ቁጥር 2 ላይ እኔ ቅዱስ ነኝና እናንተም ቅዱሳን ሁኑ ብሎ ባዘዘው መሰረት ቅዱሳን ሁነው የተገኙ ቅዱሳን መላእክትን እናከብራቸዋለን። ለምሳሌ ዲያብሎስን ወይም ሰይጣንን እኮ ብናስታውስ መልአክ ነው አፈጣጠሩ። እግዚአብሔር ሰይጣን አድርጎ አልፈጠረው፣ ዲያብሎስ አድርጎ አልፈጠረው። ብዙ ሰው አሁን እንደው እግዚአብሔር እንደው ካደረገው ሁሉ ሰይጣንን ባይፈጥር ምን አለ የሚሉ ሰዎች አሉ። ሰይጣን ራሱን እሱ ነው ራሱ ሰይጣን ያደረገው፣ እግዚአብሔር ሰይጣን አድርጎ አልፈጠረው። አሁን እሱን አናከብረውም። ለምን? እግዚአብሔር ነኝ ማለት ጀመረ። እኔ ሁሉ በላይ ነኝ አለ። ያን ጊዜ ከፍ ማለቱ ቀርቶ ወረደ እንጂ ቅዱስ ሚካኤል እኮ የአምላክነትን ስራ ከያዘ፣ ቅዱስ ገብርኤል እኮ አምላክ ነኝ ማለት ከጀመረ እኛ ሳይሆን የምንቃወመው ይሄ ራሱ ይሄን ጥያቄ የሚጠይቀው አካል ሳይሆን እግዚአብሔር ራሱ አይፈልገውም። እንደ ዲያብሎስ አውርዶ አንኮታኩቶ ነው የሚጥለው። ማንንም እግዚአብሔር አይፈልግም። እግዚአብሔር መሐሪ ነው፣ ፈራጅ ነው። በእውነት በአምላክነቱ አምላክ በአምላክነቱ ሲገቡበት፣ ጎልማሳ በሚስቱ ንጉስ በመንግስቱ ሲገቡበት አይወድም። እንዲህ አይነት ቀልድ የለም። ስለዚህ አሁን እነዚህ ሰዎች ልክ ለእግዚአብሔር ቦታ እንደማንሰጥ፣ ለኢየሱስ ክርስቶስ ቦታ እንደማንሰጥ፣ ለቅዱሳን የበለጠ ክብር እንደምንሰጥ፣ ለቅዱሳን መላእክት የበለጠ ክብር እንደምንሰጥ አድርገው ክስ ያቀርባሉ። እኛ እግዚአብሔር እንዳከበራቸው ነው የምናከብረው። የእግዚአብሔር መላእክት የእግዚአብሔር መላእክት ነው የምናከብረው። የእግዚአብሔር ያልሆኑትን አናከብርም። የእግዚአብሔር የሆኑት ቅዱሳን መላእክት ደግሞ እግዚአብሔርን ኃይል በማድረግ በእግዚአብሔር ሁሉን ያደርጋሉ። ከእግዚአብሔር ያገኙትን ነው። እግዚአብሔር የራሱ ነው። ቅዱሳን መላእክት ግን ከእግዚአብሔር ነው የሚያገኙት። እግዚአብሔር ከማንም ከማንም አላገኝም። የሁሉ ምንጭ ስለሆነ የሁሉ መገኛ ስለሆነ፣ ቅዱሳን መላእክት ግን ከእግዚአብሔር ከምንጩ ቀድተው ወደኛ አምጥተው አማለዱን፣ ረዱን ብንል ምንድን ነው ኃጢአቱ? ምንድን ነው ኃጢአቱ? ለምሳሌ መጽሐፍ ቅዱሳዊ ጥቅስ እንጥቀስ። ዕብራውያን 1:14 ላይ ስለ ሰው መዳን ሁሉ ሁሉ ይድን ዘንድ የሚያማልዱ ሁሉ እንዲድን የሚያማልዱ መናፍስት አይደሉም ወይ ይላል ቅዱሳን መላእክት። ስለ ሁሉ መዳን የሚያማልዱ ናቸው። ቅዱሳን መላእክት የሌሉበት ክርስትና ሲጀመር የለም። በደንብ ማስታወስ ያለብን በሆነ ቅዱሳን መላእክት የሌሉበት ክርስትና የለም። በዚህ መካከል ብዙ ጥያቄው ሰፊ ስለሆነ ስለ እመቤታችንም ተነስቷል። ስለ አቡነ ገብረ መንፈስ ቅዱስ፣ ስለ አቡነ ተክለ ሃይማኖት የሚጠቅስ ነው። ግን ስለ ቅዱሳን መላእክት ዛሬ እንየውና ሌላ ጊዜ ቢሆን የምናየው ነው የሚሆነው። ብዙ በእርግጥ በቅዱሳን ስም ሁሉም የሚጠቃለል ነው ይሄ። ሆኖም ግን ቅዱሳን መላእክት የሌሉበት ክርስትና የለም። ለምሳሌ ለቅዱስ ገብርኤል ክብር ሰጣችሁ፣ ቅዱስ ገብርኤል ሰገዳችሁለት ይሉናል። ቅዱስ ገብርኤልን በስሙ ዘከራችሁ፣ በ19 ቀን ክብር አስከበራችሁ። ቅዱስ ገብርኤልን ስናከብር እግዚአብሔር ነው። ለምሳሌ ኢየሱስ ክርስቶስን አውቃለሁ የሚል አካል መጀመሪያ ቅዱስ ገብርኤል ማወቅ አለበት። እንዴት? እመቤታችን ድንግል ማርያምን በሉቃስ ወንጌል ምዕራፍ 1 ላይ ተዘግቦ እንደምናገኘው ትጸንሻለሽ፣ ወንድ ልጅ ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ የሚለውን መልእክት ይዞ መጣ ቅዱስ ገብርኤል።
ኢየሱስ ክርስቶስን ከማወቅ በፊት፣ ስለ ኢየሱስ ክርስቶስ ከመረዳት በፊት ስለ ቅዱስ ገብርኤል ማወቅ አለበት። መላእክት ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ጽንስ አሉ። ምክንያቱም ጽንሱ እንድትጸንስ ድንግል ማርያም ያደረጉ ቅዱሳን መላእክት ናቸው። ከዛውም ቅዱስ ገብርኤል የልደቱ ጊዜም አሉ፣ አብረው ዘምረዋል። በሉቃስ ወንጌል ምዕራፍ 2 ላይ እንደምናገኘው የስቅለቱ ጊዜም ክርስቶስ ተሰቅሎ ሳለ ቅዱሳን መላእክት አሉ። የእርገቱ ጊዜም ሲያርግም ቅዱሳን መላእክት አይተዋል አሉ። በዕለተ ምጽአትም ቅዱሳን መላእክት አሉ። ሰውም ከሞተ በኋላ የሚኖረው ኑሮ እንደ መላእክት ነው፣ እየዘመረ ነው። መላእክት የሌሉበት ክርስትና የለም። መጽሐፍ ቅዱስ የሚባለውንም አሁን እነዚህ ሰዎች የሚያነሱትን ጥቅስ ብናይ እውነት ለመናገር ከትንቢተ ሐጌና ከመጽሐፈ አስቴር በስተቀር ስለ ቅዱሳን መላእክት የማይነገር መጽሐፍ የለም። ለምንድን ነው ታዲያ በመጽሐፍ ቅዱስ የተጻፉት? ስለዚህ ያለ ቅዱሳን መላእክት ክርስትና የለም የለም። ግን እዚህ ላይ በደንብ መታየት የምንፈልገው ግን እንደ እግዚአብሔር ምሉዓን ናቸው አለን። በጸጋ ግን ከሁሉ በረድኤት በበረከት ከሁሉ ይደርሳሉ። በማን ኃይል? በእግዚአብሔር ኃይል። ለምሳሌ ፊልጵስዩስ 4:13 ላይ ቅዱስ ጳውሎስ ኃይልን በሚሰጠኝ በክርስቶስ ሁሉን ይችላል። ይቻላል። በክርስቶስ ሁሉን አይቻልም ወይ? በእግዚአብሔር ሁሉን አይቻልም? ይቻላል። ለሚያምን ሁሉ ይቻላል እኮ ያለው ለዛ ነው። መላእክት እግዚአብሔርን አምነው እግዚአብሔር በሚሰጣቸው ኃይል እግዚአብሔር በሚያግዛቸው ረድኤት ከሁሉም ይደርሳሉ። እንደው ለምሳሌ ይሄ ግልጽ እንዲሆን በእውነት ለመናገር አሁን ይሄ እኔ የምናገረው ድምፅ እዚህ እኔ ጋር በአካል ለሌሉ ሰዎች በስልክ አስተላልፈን share አድርገን post አድርገን ከዚህ ቦታ የሌሉ ሰዎች እንዲሰሙት ይሆናል። ይሄን የሚያደርገው ማን ነው ካል ሰው ነው። በጥበብ በዘመናዊ ጥበብ መልኩ በቴክኖሎጂ እንደዚህ ከሆነ በእውነት እግዚአብሔር ከሰው ያንሳል። የእግዚአብሔር መልእክተኞች የሆኑ ቅዱሳን መላእክት በረድኤት ከሁሉ ቢገኙ ምንድነው ችግሩ? ይሄ ድምፅ የኔ ድምፅ ከሁሉ በሰው ጥበብ በሰው ኃይል ከሁሉ ቦታ ደርሶ በድምፅ ሰዎች ሰምተው እንዲድኑ ከሆነ በጥበብ በሰዎች ጥበብ ይህ ከሆነ እግዚአብሔር የሚልካቸው መላእክት ደግሞ ከሁሉ በረድኤት በጸጋ ቢደርሱ ምንድነው ችግሩ? ብዙ ሰው እዚህም ኢትዮጵያውያን ሚካኤል ይላሉ፣ ግብፃውያን ሚካኤል ይላሉ፣ አሜሪካ ውስጥ ሚካኤል ይላሉ። ሚካኤል ከየቱ ይገኛል እያሉ የሚቸገሩ ሰዎች አሉ። በእግዚአብሔር ኃይል በረድኤት በጸጋ ከሁሉም ይገኛል ቅዱስ ሚካኤል። ያው ይሄ ድምፅ ከሁሉ እየደረሰ አለ። ሰው የፈጠረው ቴክኖሎጂ ጥበብ አሁን ያሉት ሰዎች አሁን ዝናብ እናዘንባለን እያሉ አይደለም። በጥበብ በዘመናዊ ስልጣን ወይም በዘመናዊ ጥበብ ተራቀው በቴክኖሎጂ ዝናብ ሊያወርዱ እየሞከሩ አይደለም። ታዲያ ሰው በራሱ ኃይል በራሱ ጥበብ በራሱ ፍላጎት እንደዚህ የሚያደርግ ከሆነ እነ ቅዱስ ሚካኤል እነ ቅዱስ ገብርኤል በእግዚአብሔር ኃይል ከሁሉ ቢደርሱ በረድኤት በጸጋ ይሄ ምንድነው ችግሩ? ይሄ ምቀኝነት ነው የሚሆነው። በእውነት እንደው መጽሐፍ ቅዱሳዊ ጥቅሶችን ላስቀምጥ። አሁን ዘጸአት 7:1 ላይ እግዚአብሔር አምላክ ሙሴን ለፈርዖን አምላክ አድርጌሃለሁ ይለዋል። ቅዱሳን መላእክት ወይም ቅዱሳን ሰዎች አማልክት ዘበጸጋ ይባላል። እግዚአብሔር በባህሪው የሚያደርገው እነሱ ደግሞ በጸጋ ያደርጋሉ። በሙሴ ላይ ሙሴ በፈርዖን ላይ አምላክ እንዲሆን እግዚአብሔር አድርጌሃለሁ ብሎታል ሙሴ ብሎታል። ይሄ እግዚአብሔር ራሱ የተናገረው። እግዚአብሔርም እንዲህ አለ፣ ለፈርዖን አምላክ አድርጌሃለሁ። ለምን? በፈርዖን ላይ እንድትፈርድ ስልጣን ሰጥቼሃለሁ። እኔ የማዝህን እያደረግ ባህሩን ስትሻገሩ ባህሩ እንዲቆም ወደ እኔ ትጸልያለህ፣ በብትሩ ምታውለዋለህ፣ እልሃለሁ፣ ትመታዋለህ፣ በሰላም ትሻገራላችሁ። ሲመጡ ደግሞ እነሱ የቆመውን ባህሩን በብትሩ ትመታዋለህ። በትሩ ባህሩ ቆሞ የነበረው እንደገና ይናድና ፈርዖንን ያሰጥሞ ይወስደዋል ጉዳዩ። ስለዚህ ሙሴ ያዘ በምን? በእግዚአብሔር ኃይል። ለምን? እግዚአብሔር ኃይልን ለሙሴ ሰጠው። የግብፃውያንን ገዥ ከሃዲውን ፈርዖን አስጥሞታል ሙሴ። ይሄ ማን ነው? ኃይሉ ማን ነው? ለሙሴ እግዚአብሔር ነው። ለዚህ ደግሞ ምን አለ ቅዱስ ጳውሎስ? ኃይልን በሚሰጠኝ በክርስቶስ ሁሉን ይችላል። ፊልጵስዩስ 4:13። ታዲያ ቅዱሳን በእግዚአብሔር ኃይል ነው፣ የራሳቸው የሆነ የላቸውም ነው። ይሄ በደንብ እንዲታወቅልን እንፈልጋለን። ሌላኛው ሮሜ 8:33 ላይ እግዚአብሔር የመረጣቸውን ማን ይከሳቸዋል? ተመልከቱ። ቅዱሳን መላእክትን እግዚአብሔር መርጧቸዋል። ቅዱሳን ሰዎችን ድንግል ማርያም እግዚአብሔር መርጧታል። ግን በደንብ እንድናስተውል የምፈልገው እዚህ ላይ ግን ተመረጡ ቅዱሳን ስንል ግን መመረጥ ምንድን ነው? ገሌ ገሌ መርጦ አንተን አልፈልግም ማለት ነው። እንደዛ አይደለም። ሎቱ ስብሐት እግዚአብሔር እንደዛ አይደለም የሚመርጠው፣ ግን እንዲመረጡ ሁነው ስለተገኙ ነው። ብዙ ሰዎች እግዚአብሔር እነሱን የሚጠላቸው ደግ ደጎቹ እግዚአብሔር የሚመርጠው ይሄ አይደለም። ይሄ የሰው እይታ ነው። ሰው መልካም እየሰራ ካገኘ፣ ጥሩ እየሰራ ካገኘ እግዚአብሔር ይወደዋል። ከዛ ማድረግ ያለበትን ነገር እግዚአብሔር ያዘዋል፣ ያደርጋል። ስለዚህ እንዲመረጡ ሆነው ለተገኙ ሰዎች እነዛን እግዚአብሔር ማደሪያ ያደርጋቸዋል። የእግዚአብሔር ቤቶች ይሆናሉ፣ የእግዚአብሔር ማደሪያ ይሆናሉ። እግዚአብሔር በባህሪው የሚሰራውን እነሱ በጸጋ ያደርጋሉ። ስለዚህ እግዚአብሔር የመረጣቸው ማን ይከሳቸዋል ይላል ቅዱስ ጳውሎስ። ስለዚህ ቅዱሳን መላእክት እነዚህ ሰዎች አሁን መክሰስ ይችላል? እግዚአብሔር መረጣቸው፣ እንዲመረጡ ሆኖ መገኘት ነው እንጂ ለምንድን ነው መቃወም? ስለዚህ ይሄን ማሰብ አለብን የእግዚአብሔር ቤተሰቦች። እና ቅድም እንዳልኩት ቅዱሳን መላእክት የሌሉበት ክርስትና የለም። ለእያንዳንዳችን እንኳ ቢሆን ጠባቂ መልአክ አለ። ጠባቂ መልአክ አለ። በእውነት አሁን በመንግስቱ ዓለም ወይም በዚህ ዓለም ስናይ፣ አሁን ሰዎች ጋርድ ያላቸው ጠባቂ ያላቸው ነገስታት ከሆኑ፣ ባለስልጣን ከሆኑ፣ ባለጸጎች ከሆኑ በቃ ዙሪያውን አጃቢው የሚደግፈው፣ የሚያሸበሽበው፣ የሚያጨበጭበው ይበዛል። ይህ በዚህ ዓለም የምታዩ። እግዚአብሔር ግን ኃጥኡንም ጻድቁንም ባለጸጋውንም ድሃውንም ከተሜውንም ገጠሬውንም ሕፃናትንም ትንሾችን ሴቶችንም ወንዶችን ለእያንዳንዳችን ሁሉ ጠባቂ መልአክ ሰጥቶ በቀንም በሌሊትም የሚጠብቀን መልአክ። ስለዚህ ክርስትናው የሚያሳየው ከቅዱሳን መላእክት ጋር ህብረት እንጂ ቅዱሳን መላእክት የሌሉበት እምነት የለም የለም። ቅድም እንዳልኩት የጌታችን መጸነስ ያበሰረው ቅዱስ ገብርኤል ነው። የጌታችን የመድኃኒታችን የኢየሱስ ክርስቶስን ልደቱንም ያበሰሩ ቅዱሳን መላእክት ናቸው። ቅዱሳን መላእክት ናቸው። ለሰው ልጆች የነገሩ አንድ ሆነው የዘመሩ ቅዱሳን መላእክት ናቸው። ይህ ብቻ አይደለም። ጌታችን መድኃኒታችን ኢየሱስ ክርስቶስ ሲሰቀል በዕለተ ስቅለት የነበሩ ቅዱሳን መላእክት ናቸው። ይሄ ብቻ አይደለም። ጌታችን መድኃኒታችን ኢየሱስ ክርስቶስ ሲነሳ መነሳቱን ያበሰሩ የተናገሩ ቅዱሳን መላእክት ናቸው። ለዚህ ሁሉ መጽሐፍ ምስክራችን፣ ያለ መላእክት ክርስትና የለም የለም። ስለዚህ ቅድም እንዳልኩት በሁሉ ምሉዓን ናቸው እንደ እግዚአብሔር አላልንም፣ በጸጋ ነው። የማንለውን ይላሉ ማለት ይሄ ራሱ ስህተት ነው፣ ስህተት ነው። እንደው ፀሐይ እንኳ በእውነት እንደው ቅዱሳን መላእክትን ተው ይቅሩና እንደው ፀሐይ እንኳ ከሁሉ እየተገኘች በብርሃኗ ፀሐይ አካሏ አንድ ሆነች እንኳ ግዑዝ ፍጡር ናት። በእውነት ፀሐይ እንደዚህ ከሁሉ ስለተገኘች ብርሃኗ በሁሉ ስለተደረሰ መንግስተ ሰማያት ትገባለች ማለት አይቻልም። አሁን ቅዱሳን በእግዚአብሔር ኃይል በረድኤት በጸጋ ከሁሉ ደረሱ። ምንድን ነው ኃጢአቱ? በፀሐይ ብርሃን እንኳን ሁላችን እየተጠቀምን አይደለም? በእውነት ከሆነ እስኪያስቡ በእውነት አሁን ቅድም እንዳልኩት አሁን ይሄ እንኳን ዘመናዊ ስልጣኔ እየተባለ እንኳን አሁን የምንሰራው ይሄ የስልካችን በድምፅ ቀርጸን ከሌላው ቦታ እንዲተላለፍ እያደረግን አይደል? ቅዱሳን መላእክት በእግዚአብሔር ኃይል ከየትም ቦታ ደረሱብን። ምንድነው ችግሩ? ምንድነው ችግሩ? እግዚአብሔር በእግዚአብሔር ኃይል ነው። እግዚአብሔርን ሁሉም በሚያግዝ በእግዚአብሔር ስለሆነ ማለት ኢሳይያስ 6 ማን ይቅርታ ኢሳይያስ 56:5 ላይ ለኔ እኔ የምላቸውን ላደረጉ ሰዎች በእኔ ጸንተው ለኖሩ ሰዎች የማይጠፋ የዘላለም ስም እሰጣቸዋለሁ። የማይጠፋ ቅዱሳን መላእክት ጸንተው ኖሩ። ያልጸናውማ ዲያብሎስ የእግዚአብሔርን መንግስት ሲቃወም እኮ እግዚአብሔር አልማረውም፣ አውርዶ ነው የጣለው። እነ ቅዱስ ሚካኤል እነ ቅዱስ ገብርኤል ግን በዛው ጸንተው ስለኖሩ የማይጠፋ ስም ለዘላለም እሰጣቸዋለሁ ብሎ እግዚአብሔር እንደተናገረ በትንቢተ ኢሳይያስ ምዕራፍ 56 ቁጥር 5 ላይ የማይጠፋ ስም ተሰጣቸው። ታዲያ እግዚአብሔር የመረጣችሁ ማን ይከሳቸዋል አለ ደግሞ ቅዱስ ጳውሎስ። እነዚህ ሰዎች አሁን እግዚአብሔር የመረጣቸው እነሱ ሊከሱ ይሞክራሉ። ስለዚህ ፀሐይ ከሁሉ ከደረሰች ፀሐይና ቅዱሳን መላእክት አንድ አይደለም። በእርግጥ ምሳሌው ዘይሐስስ ነው። ምሳሌ ሁሉ አንድ አይሆንም። ለምን? እሱ እቺ ግዑዝ ፍጡር ናት። ማለት ልብ አትልም፣ አታስተውልም፣ ልባዊ የላትም። ማስተዋል እና እግዚአብሔርን ስም ጠርተው መንግስቱን እንዲወርሱ የተደረጉ ሰውና መላእክት ብቻ ስለሆኑ ማለት ነው።
ሰውና መላእክት ብቻ ስለሆኑ። ዮሐንስ ወንጌል 14:12 ላይ በእኔ የሚያምን እኔ የምሰራውን ስራ ያደርጋል፣ ይሰራል፣ ከዛም ያበለጠ ያደርጋል ተባለ። በእውነት ቅዱሳን መላእክት በዛው ጸንተው አምነው ኖሩ፣ ከእግዚአብሔር ጋር ሆኑ። ታዲያ ቢያደርጉ መጽሐፍ ቅዱሳዊ ነው እንጂ ከመጽሐፍ ቅዱስ ውጭ የተደረገው ምንድን ነው? ምንድን ነው? የእመቤታችን የሚል ስም ጨመራችሁ፣ ኢየሱስ ክርስቶስ ያላዘዘውን አደረጋችሁ የሚል ክስ ደግሞ ከሰዋል። አሁን ይሄ ሐሳቡ ተረድቶኛል። ምን ለማለት ተፈልጎ ነው? ምን ለማለት ተፈልጎ መሰላችሁ? ለምሳሌ አንትሙሰ ሶበ ትጼልዩ ከመ ዝበሉ፣ በዚህ በማቴዎስ ወንጌል ምዕራፍ 6 ቁጥር 9 ላይ የሚገኝ ቃል አለ። ይሄ አሁን የተናገርኩት እግዚአብሔር እናንተ ስትጸልዩ እንዲህ ብላችሁ ጸልዩ፣ በሰማይ የምትኖር አባታችን ሆይ ብላችሁ ጸልዩ ብሎ ያዘዘው ይሄን ነው። እናንተ ግን በሰላመ ቅዱስ ገብርኤል መልአክ ብላችሁ ስለ እመቤታችን ለምን ጸለያችሁ ነው ጉዳዩ። ይገርማል። ታዲያ ስለ እመቤታችን ብንጸልይ አሁን የማን ነው ቃሉ? በሰላመ ቅዱስ ገብርኤል መልአክ ሰላም ለኪ ኦ እግዝእትየ ማርያም ሰላም ለኪ ድንግል በሕሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። እንዲህ ብሎ የነገረን ማን ነው? ቅዱስ ገብርኤል ነው። ከየት ነው ያለው ቃሉ? ሉቃስ 1:28። ታዲያ ከመጽሐፍ ቅዱስ ውጭ ስህተት እግዚአብሔር ያልተናገረው ቅዱሳን ያልጻፉትን መጽሐፍ ቅዱስ ያልተዘገበኛ ተናግረናል። የቅዱስ ገብርኤል የመልአኩ ቃል ነው። ጌታችን መድኃኒታችን ኢየሱስ ክርስቶስን ከመጽነሷ በፊት ያበሰረው ብስራት ይህ ቃል ልዛውም ሉቃስ ወንጌል ተዘግቦ ያለ ነው። የት ነው ቃሉ ስህተት የሆነው? ስለዚህ በደንብ ማስተዋል አለብን። ከዛው መጽሐፍ ቅዱስ እንጂ መጽሐፍ ቅዱስ ውጭ አላደረግንም፣ አልተናገርንም፣ ተናግረንም አናውቅም። በጣም የሚገርመኝ ይሄን ቃል ስንናገር ልክ ለኢየሱስ ክርስቶስ ክብር እንደሌለ ለቅዱሳን መላእክት ብቻ እንዳከበር የሚያዩ ሰዎች አሉ። በየጊዜው በየሰዓቱ የቅዱስ እግዚአብሔር ስም ነው ሁሌ የሚጠራው፣ የኢየሱስ ክርስቶስ ስም ነው። እንደውም መልከ ኢየሱስ የሚባል አለ። በእውነት ለስርተ ርእስከ ለርእስከ ለገጽከ ሁሌ የሚደገም 19 በዓላት ይቅርታ 18 በዓላት ስለ ኢየሱስ ክርስቶስ ቤተክርስቲያን ታከብራለች። 9 አበይት በዓላት፣ 9 ንዑሳን በዓላት እንዲህ እያለች ስለ ኢየሱስ ክርስቶስ በሰፊው ቤተክርስቲያን ትሰብካለች እንጂ ኢየሱስ ክርስቶስን አይሰብኩም፣ ለቅዱሳን ነው እያሉ መናገር ግን ተገቢ አይደለም። ኢየሱስ ክርስቶስ ቤተክርስቲያን በደንብ ታውቀዋለች። እነዚህ ደግሞ ሰዎች ቅዱሳን መላእክት ያማልዳሉ ወይ፣ ቅዱሳን መላእክት ያድናሉ ወይ፣ እስኪ ያሳዩን ጥቅስ ብለው ይናገራሉ። እነሱን እስኪ አሳዩን ይሉና አውጥታችሁ ስታሳዩአቸው ስታስረዷቸው ምን ይላሉ? አይ እኛ እኮ አያማልዱም አላልንም፣ ግን ከሞቱ በኋላ ማማለድ አይችሉም ይሏቸዋል። እንደገና ደግሞ እሺ መልካም፣ ከሞቱ በኋላ እነዚህ ሰዎች አሁን ሳይሞቱ አያማልዱም ማለት ሳይሞቱ ያማልዳሉ፣ ከሞቱ በኋላ ግን አያማልዱም ነው አይደለ ጥያቄያቸው አሁን? እሺ በሕይወት ሳሉ ማማለዳቸውን ካመኑልን እሰየው መልካም። ታዲያ እንደዛ ከሆነ መላእክት ይሞታሉ? ቅዱስ ሚካኤል ይሞታል? ቅዱስ ገብርኤል ይሞታል እንዴ? አይሞትም። ስለዚህ ቅዱስ ሚካኤል ያማልዳል ማለት ነው። ስለዚህ ቅዱስ ገብርኤል ያማልዳል ማለት ነው። ስለዚህ መከበር አለባቸው ማለት ነው። አይሰሙንም እንጂ እኮ መጽሐፍ ቅዱስ ራሱ ስለሞቱ ሰዎች ምን ይላል እንዴ? ምን ይላል? ራእይ 14:13 ላይ የሚሞቱ ሙታን ብፁዓን ናቸው ስራቸው ይከተላቸዋል ይላል። ታዲያ አሁን ሙቶም ራሱ በዚህ ህይወት የሰሩት ስራ እንደሚከተላቸው መጽሐፍ ቅዱስ ያመለክታል። ለሚሞቱት ነው። ቅዱስ ሚካኤል እና ቅዱስ ገብርኤል ይሞታሉ እያልኩ አይደለም። ለምሳሌ ቅዱስ ሚካኤል አይሞትም፣ ቅዱስ ገብርኤል አይሞትም፣ ቅዱሳን መላእክት አይሞቱም። ስለዚህ ቅዱሳን መላእክት ያማልዳሉ ማለት ነው። እንደውም አንድ በዚህ የሚነገር ታሪክ አለ። በጣም ይገርማችኋል የእግዚአብሔር ወዳጆች። አንድ የተማረ የመሰለ ግን በደንብ የቤተክርስቲያን ትምህርት በደንብ ጠንቅቆ ያላወቀ ለባብሶ ጨራውን ይዞ ሻሹን ጠምጥሞ እንደዛ ብሎ ዝክር ሄደና ከዛ ዘክሮ እየበሉ እየጠጡ ሳሉ ከምዕመናን መካከል አሉ ቅዱስ ሚካኤል ዛሬ ምን የሆነበት ነው እና ጨነቀው፣ በጣም ተቸገረ። ሽንት ልክፈል ብሎ ወጥቶ ሄደ። በኋላ ሲመለስ ተሜ ውጭ ላለች የቆሎ ተማሪ ወይም የአብነት ተማሪ ምንለው ማለት ነው። ከዛ በኋላ እሱን ጠየቀና ምንድነው ዛሬ አልኩት። ዛሬማ ቅዱስ ሚካኤል ያረፈበት ነው አሉ። ተመልከቱ፣ ቅዱስ ሚካኤል ቅዱስ ገብርኤል ሞት ይስማማቸዋል አይስማማቸውም ብለናል ቅድም።
ከዛ በኋላ ይህን ይዞ ገባና ውስጥ ቅድም የጠየቃችሁኝን ጥያቄ ልመልስላችሁ አለ። ቅዱስ ሚካኤልማ ዛሬ በዛሬው ዕለት ያረፈበት ነው አለ። ከዛ በኋላ አለች ዘይተገብረ ተገብረ ወዘኢተሰምዐ ተሰምዐ ሚካኤል መዊቶ ማእዜ ተቀብረ። ያልተደረገ ተደረገ፣ ያልተሰማ ተሰማ፣ ሚካኤል ሙቶ መቼ ተቀበረ አለ ይባላል። ስለዚህ ቅዱሳን መላእክት አይሞቱም። ስለዚህ በሕይወት ማማለዳቸውን ካመኑልን ቅዱሳን መላእክት አይሞቱም ማለት። ደግሞ ለሌሎች ቅዱሳን ከሆነ ደግሞ የጥያቄ የሚጠይቁት አያማልዱም፣ ለነሱ መሰገድ የለባቸውም፣ መጸለይ የለባቸውም ከሆነ የሚሉት ደግሞ አሁን ያነሳሁት ጥቅስ ራዕየ ዮሐንስ ምዕራፍ 14 ቁጥር 13 ላይ የሚሞቱ ሙታን ብፁዓን ናቸው ስራቸውም ይከተላቸዋል ተብሎ ተዘግቧል። ስለዚህ እኛ አልተሳሳትንም፣ እግዚአብሔር ያዘዘን ነው። ቅድም እንዳልኩ ሮሜ 8 ቁጥር 33 ላይ እግዚአብሔር የመረጣቸው ማን ይከሳቸዋል? እግዚአብሔር ስላከበራቸው እናከብራቸዋለን። እግዚአብሔር ስላከበራቸው እናከብራቸዋለን። ከዛ ውጭ ግን እግዚአብሔር ካላዘዘን ውጭ ግን አድርገን አናቅም፣ አናደርግም። እግዚአብሔር ያለንን ግን እናደርጋለን ነው እናደርጋለን። ስለ መላእክት አንድ ጥቅስ ጠቅሼ ለማጠቃለል እሞክራለሁ። ትንቢተ ቅድም እንዳልኩት ከመጽሐፍ ቅዱስ የሚባለው ከመጽሐፈ ሙሴ ማለት ኦሪት ዘፍጥረት እስከ ራእየ ዮሐንስ ብታነቡ ከትንቢተ ሐጌና ከመጽሐፈ አስቴር በስተቀር ስለ መላእክት የማይናገር መጽሐፍ ቅዱስ ክፍል የለም። ትንቢተ ዘካርያስ ምዕራፍ 1 ቁጥር 12 ላይ የእግዚአብሔርን መልአክ መልሶ አቤቱ የሰራዊት ጌታ ሆይ እነዚህ 70 ዓመት የተቆጣሃቸውን ኢየሩሳሌምንና የይሁዳን ከተሞች የማትመራቸው እስከ መቼ ነው አለ። እንግዲህ እያማለደ ነው መልአክ። በደንብ ያዙት ጥቅሱን። ትንቢተ ዘካርያስ 1:12 ቅዱስ ሚካኤል የሚውለው በ12 ነው። ቁጥሩ 12 ነው። ምዕራፍ 1 ነው። እስከ መቼ እስከ 70 ዓመት የተቆጣቸውን የማትምራቸው እስከ መቼ ነው ብሎ ጠየቀ ይህ መልአክ። እግዚአብሔርም መልሶ ከኔ ጋራ ይነጋገር ለነበረው መልአክ በመልካምና በሚያጽናና ቃል ተናገረው ይልና ስለዚህም ከኔ ጋር ይነጋገር የነበረው መልአክ እንዲህ አለኝ፣ ስበክ እንዲህም ብለህ የሰራዊት ጌታ እግዚአብሔር እንዲህ ይላልና እኔ በታላቅ ቅንነት በኢየሩሳሌምና በጽዮን ቀንቻለሁ። እኔ ጥቂት ብቻ ተቆጥቼ ሳለሁ እነርሱ ክፋትን ስላዘጉት ባልተቸገሩት አሕዛብ ላይ እጅግ ተቆጥቻለሁ። ስለዚህ እግዚአብሔርም እንዲህ ይላል ወደ ኢየሩሳሌም በምህረት ተመልሻለሁ። ተመልከቱ፣ ወደ ተመልሻለሁ። በምህረት ተቆጥቶ ነበር። በኃጢአታቸው ብዛት እግዚአብሔር በጣም ቁጣ ኃጢአታቸው በዝቶ በቁጣው ገሰጻቸው፣ መዓት አመጣባቸው። መልአኩ እስከ መቼ ነው ብሎ ጸለየ። እግዚአብሔር በምህረት ወደ ኢየሩሳሌም ተመልሻለሁ። በእውነት ወደ ሀገራችን ወደ ኢትዮጵያ በምህረት እግዚአብሔር ይጎብኘን፣ በምህረት ይየን ነው የምንለው። ስለዚህ ቅዱሳን መላእክት ያማልዳሉ። ጮሁ፣ እግዚአብሔር ሰማ ጩኸታቸውን፣ እግዚአብሔር ምሬአለሁ አለ ነው የሚለው። ስለዚህ ስለ ቅዱሳን መላእክት እኛ ስንናገር፣ ስናወራ፣ ስንመሰክር ከመጽሐፍ ቅዱስ ውጭ አይደለም። እግዚአብሔር መረጣቸው፣ እግዚአብሔር አከበራቸው። እግዚአብሔር ያከበራቸውን ደግሞ እኛ አናዋርድም፣ ዝቅ ዝቅም አናደርግም። እኛ አዋረድን ብንልም ለራሳችን ልንዋረድ እንጂ እነሱም አከብረዋል፣ ክቡራን ናቸው። አሁን አንድ አይነ ስውር ይህ ማለት ማየት የተሳነው ሰው ፀሐይ የለም አሁን ጨለማ ነው ቢል ለሱ ምን ይደንቃል? ለምን አያይም? እነዚህ ሰዎችም አሁን ቅዱሳን መላእክት አያማልዱም፣ ግን እንደዛ ናቸው። ማየት የተሳናቸው ሰዎች ናቸው። አንድ አባት እመቤታችን አታማልድም አሉ። አታማልድም ብሎ ሲሏቸው ምን አሉ? አይ ነው እንዴ አሉና ከዛ በኋላ የሆነ ብርቱካን አመጡና ይበላል። ይሄ ብርቱካን ይጥማል አሉት። እንዴ እኔ እኮ አልቀመስኩትም እርስዎ ይንገሩኝ አለ። ስለዚህ ስለ እመቤታችን ማማለድ ስለ ቅዱሳን መላእክት ማማለድን አንተ ስላልቀመስከው ብነግርህ አይገባህም አለ። ለእነዚህ ሰዎችም እኛ ስላልቀመሱት፣ ስለማይረዳቸው፣ ስለማያውቁት ብንነግራቸው አይገባቸውም እንጂ ቅዱሳን መላእክት አማላጆች ናቸው። መጽሐፍ ቅዱስም በሰፊው ስለነሱ ያወራል። እኛ አልተሳሳትንም። ስለነሱ ስንናገር እግዚአብሔር ያዘዘንን በዛውም ላይ የእግዚአብሔርን መላእክት እንጂ የምናከብረው እግዚአብሔር የማያውቃቸው መላእክትን አናከብርም። እግዚአብሔር የማያውቃቸው መላእክት ስላሉ በስራቸው ከእግዚአብሔር የተለዩ ቅድም እንዳልኩት ሳጥናኤል ቅዱስ መልአክ ነበረ። በኋላ ግን በስራው ተለይቷል፣ ኃጢአት ሰርቶ።
ያው መላክነቱ አልቀረም። መላእክት ረቂቃን ናቸው። ረቂቃን ስለሆኑ አሁን የኛ ሀሳባችን ረቂቅ ነው። ሀሳብ አንድ ሰው ቢያስበው ከሚያውቀው ሀገር አሁን የሆነ በሀሳብ መሄድ ይችላል። አሁን እናንተ እስኪ በያላችሁበት አሁን ወደምታውቁት ሀገር ቢወስዳችሁ፣ አሁን ውጭ ያላችሁ እህቶች ወንድሞች፣ አሁን እውነት ለመናገር በሀሳባችሁ አሁን ኢትዮጵያን ታዩታላችሁ። የምታውቋት አዲስ አበባ፣ ባህር ዳርን፣ ጎንደርን ይሄን ትጎበኙታላችሁ። በየት ከቤታችሁ ናችሁ በሀሳብ ይቻላል አይቻልም? ይቻላል። በሀሳብ ከየትም ቦታ በሀሳብ ሰው መድረስ በየት በሚያውቀው አገር ይደርሳል። እንደው ነቢየ እግዚአብሔር ኤልሳዕ ብናስታውስ ኢየሩሳሌም ሆኖ በሶሪያ የሚመከረውን ምክር ያውቅ ነበር። በጸጋ እግዚአብሔር በረድኤት። አሁን እኛ እንኳን እንደነሱ መሆን ቢያቅተን በሐሳብ በምንችለው በምናውቀው ሀገር በሐሳብ ወጥተን እንሄዳለን። እኛ አሁን እንደዛ ምን ከቻል እኛ እንኳን በአቅማችን ይህን ካደረግን ቅዱሳን መላእክት በእግዚአብሔር ኃይል ከሁሉም ቦታ በረድኤት በጸጋ ቢደርሱ ምንድን ነው ችግሩ? ይችላሉ መድረስ። ስለዚህ ይሄ ማስተዋል አለብን ለማለት ነው። የመከረን የገሰጸን የአባቶቻችን አምላክ እግዚአብሔር የተመሰገነ ይሁን። ይቆየን።